بسم الله الرحمن الرحيم، الحمد لله وكفى، والصلاة والسلام على النبي المصطفى وعلى آله وأصحابه الشرفاء، أما بعد። إن شاء الله የአርበዒና ሐዲስ አነወዊያ ደርሳችን እንጀምራለን። ስድስተኛውን ሐዲስ ጨርሰን ነው ባለፈው ደርስ ላይ ያቆምነው። ኢንሻአላህ ዛሬ ከሰባተኛው ሐዲስ እንጀምራለን። الحديث السابع።
الدين النصيحة።
ሰባተኛው ሐዲስ الدين النصيحة፣ ዲን ነሲሓ ነው። ነሲሓ ማለት عدم الغش للمنصوح له፣ መልካም ልንውልለት ላሰብነው አካል እሱን አለማታለል ማለት ነው ብሎ ይተረጉሙታል። አማርኛ ላይ ቀጥተኛ የሆነ አቻ ትርጉም የማይገኝለት ቃል ነው። ብዙ ነገሮችን የሰበሰበ ቃል ነውና ዲን ነሲሓ ነው የሚል ነው ርዕሱ ሐዲሱ።
عن أبي رقية تميم بن أوس الداري رضي الله عنه።
ከአቢ ሩቅያ፣ አቢ ሩቅያ ኩንያቸው ነው። ስማቸው ተሚም ብኑ አውስ አዳሪይ ይባላሉ። አላህ ይውደድላቸውና።
أن النبي صلى الله عليه وسلم قال።
صلى الله عليه وسلم አሉ።
الدين النصيحة።
ዲን ማለት ነሲሓ ነው አሉ ረሱል صلى الله عليه وسلم። ዲን ማለት አለማታለል ነው። ዲን ማለት ለሌሎች መልካም ማሰብ ነው፣ ጥሩ መዋል ነው፣ ቀልብን ማጥራት ነው ማለት ነው።
قلنا لمن؟
ለማን ነው ኑስሕ የምናደርገው ለማን ነው ብለን ጠየቅናቸው አሉ ሰሓቦች رضوان الله عليهم።
قال لله።
መጀመሪያ ለአላህ አሉ።
ولكتابه።
ለኪታቡ ለቁርአን፣
ولرسوله።
ለመልእክተኛው صلى الله عليه وسلم፣
ولأئمة المسلمين وعامتهم።
ለሙስሊም መሪዎችና وعامتهم ለሰፊው ህዝብ ማለት ነው። ለመሪዎቹና በመሪዎቹ ስር ላሉት ሰፊ ህዝብ በሙሉ ኑስሕ ማድረግ ነው አሉ።
رواه مسلم።
ሐዲሱን ሙስሊም የዘገቡት ሶሒህ ሐዲስ ነው። ይሄ ሐዲስ በጣም ትልቅ የሆነ አስል ነው። ትልቅ የዲን መሰረት ነው። ነሲሐቱ ሊላህ ማለት ለአላህ ኑስሕ ማድረግ ምንድን ነው? وتكون بالإيمان بالله تعالى፣ በአላህ سبحانه وتعالى ማመን النصح لله ይባላል። ونفي الشريك عنه፣ ከአላህ ሸሪክ እንደሌለው፣ አጋር እንደሌለው፣ አጋር የሚባልም በሙሉ ማስወገድ፣ የአላህን ባህሪዎችና ስሞቹን አለማዛባት፣ አለማጣመም፣ አላህን سبحانه وتعالى ሙሉ በሆኑ፣ ሙሉነትን የሚገልጹ በሆኑ ስሞችና ባህሪዎች መግለጽ፣ ከማንኛውም ጎደሎ ነገሮች አላህን ንጹህ ማድረግ፣ ዒባዳ ማንኛውንም ዒባዳ ስናደርግ ለአላህ ብቻ በኢኽላስ መስራት፣ አላህን የሚታዘዙ ሰዎችን ሙእሚኖችን መውደድ፣ አላህን ያመጹ ሰዎችንና ከሃዲዎችን ደግሞ በእነሱ ተቃራኒ መጥላት፣ ኩፍራቸውን መጥላት፣ በንግግርም ይሁን በተግባራችን ለአላህ ስብሓነሁ ወተዓላ ብቻ ብሎ መስራት ይሄ አኑስሑ ሊላህ እንለዋለን። ኑስሑ ሊላህ ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ኡዕጢቱ ጀዋሚዕ አልከሊም ብለዋል። በአንድ ቃል ብዙ ሀሳቦችን ሰብስቤ መናገር የምችልበትን ችሎታ አላህ ሰጥቶኛል ብለዋል። እና ከዛ ውስጥ ነው ይሄም አሁን ሚን ጀዋሚዕ ከሊሚ ለአላህ ኑስሕ ማለት ይሄ ነው። ሁለተኛው አነሲሐቱ ሊኪታቢላህ ነው። ለቁርአን ኑስሕ የምንለው ወተኩኑ ቢልኢማን ቢልኩቱብ ሰማዊየቲ አልሙነዘላ፣ ከአላህ ስብሓነሁ ወተዓላ ከሰማይ የወረዱ መጽሐፍቶችን በሙሉ በሁሉም ማመን ነው። ከአላህ የመጡ መሆናቸውን በነ ተውራት በነ ኢንጂል ስማቸው የተጠቀሰልንን በስማቸው ያልተጠቀሰውንም ደግሞ ሌሎችም አላህ ያወረዳቸው መጽሐፎች አሉ ብለን ማመን ነው። ይህ ቁርአን ደግሞ የነዛ መጽሐፎች ሁሉ መደምደሚያ መሆኑን ማመን የመጀመሪያው አኑስሕ ሊኪታቢላህ ነው። ቁርአኑን በስርዓቱ ማንበብ፣ አላህ ስብሓነሁ ወተዓላ ወረቲሊል ቁርአነ ተርቲላ፣ ቁርአንን አሳምረህ በስርዓቱ አንብበው ብሏል። ይሄ ሚነ ኑስሒ ሊኪታቢላህ የመጀመሪያው ስራ ይሄ ነው። ቁርአኑን በስርዓቱ ማንበብ የቻለ ሰው ደግሞ መሐፈዝ፣ ቁርአኑን ማንበብ ነፍስን ያጠራል፣ ተቅዋ እንዲጨምር ያደርጋል። ሙስሊም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን አንብቡ። ለምንድን ነው አንብቦ ያልኳችሁ? ቁርአን የውመል ቂያማ ለሚቀሩት ሰዎች ሻፊዕ ሆኖ አማላጅ ሆኖ ይቀርባልና ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ቁርአኑን ማሐፈዝ ደግሞ በቀልብ ውስጥ ማሐፈዝ إعمار القلوب بنور خاص፣ ለየት ባለ ብርሃን ልብን መሙላት ነው። የበለጠ ደግሞ የተሻለ ይሆናል በቀልብ ሲታፈዝ ማለት ነው።
አቡ ዳውድ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ يقال لصاحب القرآن ቁርአንን ለቀራ ሰው፣ ቁርአንን ለሐፈዘ ሰው ይባላል፣ اقرأ አንብብ፣ يوم القيامة ማለት ነው። وارتق ከፍ በል ወደ ላይ እያነበብክ ውጣ፣ ورتل كما كنت ترتل في الدنيا ዱንያ ላይ አሳምረህ ስትቀራ እንደነበርከው አድርገህ አሁንም እየቀራህ ውጣ። فإن منزلتك عند آخر آية تقرأها ያንተ የመጨረሻው ደረጃ የሚሆነው የምትቀራቸው አያዎች የሚያልቁበት ቦታ ላይ ነው ይባላል። 5 ጁዝ ያፈዘ 10 ጁዝ ካፈዘው ጋር እኩል ሊሆን አይችልም ማለት ነው። በስርዓት በተርቲል የሚያነብ ሰው በተርቲል ከማያነበው ሰው ጋር እኩል ሊሆን አይችልም። ደረጃው ከፍ ይላል በዛ ልክ ማለት ነው። ሌላው ደግሞ ለሚቀጥለው ትውልድ ማስተማር ነው። ቁርአንን ኑስሕ አደረግን፣ ለቁርአን ሐቁን ተወጣን ልንል የምንችለው ለቀጣዩ ትውልድ ማስተማር፣ ትውልድን በቁርአን መገንባት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ኸይሩኩም መን ተዓለመ አልቁርአነ ወዐለመ፣ ከእናንተ ውስጥ በላጩ ቁርአንን ተምሮ ያስተማረው ነው ብለዋል። ከዚያ ደግሞ አሁንም ኑስሕ ሊልቁርአን የምንለው ተግባር ነው። ቁርአን ውስጥ ያሉ ነገሮችን ክልከላዎችን መከልከል፣ ትዕዛዞችን መተግበር። ፈላ ኸይረ ፊ ቂራአት ላ ፊቅሀ ፊሃ፣ ሳንገነዘበው ማንበብ ምንም ኸይር የለውም። ግንዛቤ ደግሞ ወደ ተግባር ካልተቀየረ አሁንም ኸይር የለውም። መጀመሪያ ማንበብ ነው የሚቀድመው፣ ከዛ መገንዘብ ነው፣ ከዛ መተግበር ነው። አንብበን ተገንዝበ ነው ወደ ተግባር ካልተለወጠ ያ ነገር እንደውም በእኛ ላይ ምናልባት ወባል ጥፋት ሊሆንብን ይችላል። አውቆ ጠፍና ሳያውቅ የሚያጠፋ እኩል ስለማይሆን ማለት ነው። ይህ ለቁርአን ንስሕ የምንለው በአጭሩ ነው። ሌላው ደግሞ አነሲሐቱ ሊረሱሊላህ ወሊረሱሊህ ያሉት ረሱል ሰለላሁ ዐለይሂ ወሰለም ለመልእክተኛው ነሲሐ ማለት ወተኩኑ ቢተስዲቅ ሪሳለቲህ መጀመሪያ መልእክተኛነታቸውን ማመን ነው። ወልኢማኒ ቢጀሚዕ ማ ጃአ ሚን አልቁርአን ወሱነህ ሚን ቁርአን ወሱነህ እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ቁርአንም የሆነ ሐዲስ ሙሉ በሙሉ መቀበል ነው። ልክ እንደዛው እሳቸውን መውደድ መታዘዝ፣ አላህ ሱብሓነሁ ወተዓላ በቁርአኑ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ፣ አንተ ሙሐመድ ሆይ በላቸው አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። እሳቸውን መውደድ እሳቸውን መከተል ግዴታ ነው። ያን ስታደርጉ ዩሕቢብኩም አላህ፣ አላህ ሱብሓነሁ ወተዓላ ይወዳችኋልና እሳቸውን መታዘዝ አላህን መታዘዝ ነው። መን ዩጢዕ ረሱለ ፈቀድ አጣዐ አላህ ብሏልና አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ይሄ ነው ኑስሓቸው። ከሞቱ በኋላስ እሳቸው ከሞቱ በኋላ አሁን እኛ በአሁኑ ሰዓት ለእሳቸው ኑስሕ የምናደርገው በምንድን ነው? ሲራቸውን ማወቅ፣ ታሪካቸውን መማር፣ የእሳቸውን ስነ ምግባር ወደ ራሳችን ማምጣት፣ በእሳቸው ስነ ምግባር መታነጽ፣ የእሳቸውን አዳብ ስነ ስርዓት መያዝ የመሳሰሉ የእሳቸውን ሱና አጥብቀን መያዝ፣ ሱናቸውን መያዝ። ትንንሽ ናቸው ብለን እኛ የምንንቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ግን የኖሯቸው የህይወት አጋጣሚዎች አሉ። እነዛን ወደ ራሳችን ህይወት ማምጣት፣ እነዚህን የመሳሰሉ ነገሮችን ማድረግ ለሳቸው ኑስሕ አደረግን፣ ሐቃቸውን ሙሉ በሙሉ እንኳ ባናሟላ እየሞከርን ነው ለማለት እነዚህን መተግበር ያስፈልጋል ማለት ነው። ሌላው ደግሞ አነሲሐቱ ሊአኢመቲል ሙስሊሚን ለሙስሊሞች መሪ ወሊአኢመቲል ሙስሊሚን ያልነው ማለት ነው። የሙስሊም መሪዎች ሲባሉ ለሁለት እንከፍላቸዋለን። አንደኛ ባለስልጣኖች ናቸው፣ እነሱ መሪ ይባላሉ። ሙስሊም የሆኑ ባለስልጣኖች በኢስላም የሚመሩ። ሁለተኛ ደግሞ ዓሊሞች፣ ዓሊሞችም እንደዚሁ አኢመተል ሙስሊሚን ይባላሉ። ባለስልጣኖችን ለነሱ ኑስሕ አደረግን፣ ለነሱ በንጹህ ልብ እየታዘዝን ነው የሚባለው በኸይር ሲያዙ ስንታዘዛቸው፣ ሶላት ከኋላቸው ተከትለን ስንሰግድ፣ ጂሃድ ሲያዙ ሙስሊሙ ተከትሏቸው ሲሄድ፣ ሲሳሳቱ ደግሞ ሙስሊሙ ሲያርማቸው። በተለይ ዓሊሞች፣ ዓሊም የሆኑ ሰዎች ሙስሊም ባለስልጣናትን ሲሳሳቱ ማረም፣ ወደ ሐቁ መምራት፣ መጥፎ ጓደኞች ኖሯቸው ወደ መጥፎ እንዳይ መሪ ሲበላሽ ህዝብ ይበላሻል፣ መሪ ሲስተካከል ህዝብ ይስተካከላልና እነዛ መሪዎች ወደ ሐቁ እንዲሄዱ ኢርሻድ የማድረግ ዓሊሞች ግዴታ አለባቸው። ሙስሊም መሪዎች በሙስሊምነታቸው እስካሉ በሐቅ እስከመሩ ድረስ በእነሱ ላይ አለማመጽ፣ መታዘዝ ሙጅተማዑ ይስተካከል ዘንድ ማለት ነው። ይሄ ባለስልጣን ከሆኑ ነው። ዓሊሞች ደግሞ አኢማ ይባላሉና እነሱም የዓሊሞች ሐቅ ለዒልማቸው ሲባል እነሱም ማክበር ነው። አላህ ሱብሓነሁ ወተዓላ አክብሯቸዋልና ዒልም የተከበረ ነውና እነሱ የሚያስተላልፉትን ዒልም ማሰራጨት፣ ታሪካቸውን መጻፍ፣ ለቀጣይ ትውልድ ማስተላለፍ ይሄ የዓሊሞች ኑስሕ ይባላል። ለዓሊሞች ኑስሕ እንለዋለን። ሌላው ደግሞ ولأئمة المسلمين وعامتهم ማለት ለሌላው ህዝብ፣ ለሰፊው ሙስሊም ማህበረሰብ የምናደርገው እነሱን የሚጠቅም ነገር መስራት፣ ከእነሱ ጋር በኸይር ነገር መተባበር፣ ለአኼራቸውም ለዱንያቸውም እነሱን መርዳት፣ ምከረኝ ብሎ ቢመጣ መምከር፣ ምናልባት ልምድ አለህ አንተ እዚህ ስራ ላይ ብዙ ቆይተሃል፣ እንዴት ነው ያዋጣኛል ወይ ብሎ ሊያማክር ቢመጣ ይሄ ሰው በእኔ ስራ ገብቶ ሊቃወመኝ ነው እንዴ ብለህ አለመምከር አይደለም፣ ወይ ደግሞ ያልሆነ አቅጣጫ ማሳየት አይደለም። ይሄ ስራ ያዋጣሃል፣ እኔን ጠቅሞኛል፣ አንተም ግባበት በለው። ያንተም ሪዝቅ የእሱም ሪዝቅ አላህ ነው የሚቀስመው፣ ከአንተ የሚቀንሰው ነገር የለውምና ማለት ነው። ይሄ النصح لعامة المسلمين እንለዋለን ባጭሩ። ሲያማክር በትዳር ጉዳይ ሊሆን ይችላል። ነቢዩ صلى الله عليه وسلم إذا استنصح أحدكم أخاه فلينصح له፣ አንደኛችሁ ከእናንተ ውስጥ ወንድሙ መጥቶ ምከረኝ ካለው የሆነ ነገር ከሱ ከፈለገ ይምከረው እንዳይደብቀው ብለዋል ነቢዩ صلى الله عليه وسلم። ስለዚህ ይህን ነገር እንደ ቀላል ልናየው አይገባም። ይሄ ሐዲስ በጣም ትልቅ ሐዲስ ነው። ኢስላም ውስጥ ትልቅ መሰረት ነው። ሙስሊሙ እርስ በርሱ እንዲተሳሰር እርስ በርሱ እንዲግባባ የሚያደርግ ነው። ተነጋገሩ፣ ተመካከሩ፣ አንዳችሁ ለአንዳችሁ ኸይር ያስብ የሚል ነገር ስለሆነ ማለት ነው። ኢንሻአላህ ቀጣዩ ሐዲስ الحديث الثامن
حرمة دم المسلم وماله።
ስምንተኛው ሐዲስ عصمة دماء المسلم وماله፣ የሙስሊም ሰው ሙስሊም የሆነ ሰው ደሙም ገንዘቡም ዒስማ አለው፣ ክብር አለው፣ የተጠበቀ ነው የሚለውን ነው የምናየው።
عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال።
ከዓብዱላህ ኢብን ዑመር ነው ሐዲሱ የሚወራው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ይላሉ።
قال أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله።
أمرت ታዝዣለሁ አሉ፣ ከአላህ ትእዛዝ መጥቶልኛል። أن أقاتل الناس ሰዎችን እንድጋደል እንድዋጋ እስከ መቼ ድረስ? حتى يشهدوا أن لا إله إلا الله ከአላህ ውጭ በሐቅ የሚመለክ ጌታ የለም ብለው እስኪመሰክሩ ድረስ እና وأن محمدا رسول الله ሙሐመድም ደግሞ የአላህ መልእክተኛ ናቸው ብለው እስኪመሰክሩ ድረስ።
ويقيموا الصلاة።
ويقيموا الصلاة ሶላታቸውን ደግሞ ሐቁን ጠብቀው በስርዓቱ እስኪሰግዱ ድረስ።
ويؤتوا الزكاة።
የገንዘባቸውን ዘካ ግዴታ የሆነባቸውንም እንዲሁ በየዓመቱ እስኪሰጡ ድረስ።
فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام።
ይሄንን ከሰሩ ከተገበሩ፣ አሁን ያልናቸውን ነገሮች ከሰሩ عصموا مني دماءهم ከእኔ ደማቸውን ጠብቀዋል፣ አልዋጋቸውም ማለት ነው። وأموالهم ገንዘባቸውንም ገኒማ አድርጌ አልወስድባቸውም። إلا بحق الإسلام በኢስላም ሐቅ ቢሆን እንጂ። የኢስላም ሐቅ አለ። ለምሳሌ ሙስሊም ነው፣ ሙሕሰን ነው፣ ዝሙት ቢሰራ ይገደላል። ሙስሊም የሆነን ሰው ቢገድል ቂሳስ አለበት፣ ይገደላል። የመሳሰሉ የኢስላም ሐቅ ቢኖርባቸው እንጂ ከዛ ውጭ ግን ደማቸው ጥብቅ ነው። ወሒሳቡሁም ዐለላሂ ተዓላ ውስጥ ምርመራቸውን የሚመረምራቸው አላህ ስብሓነሁ ወተዓላ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም።
رواه البخاري ومسلم።
ሐዲቱን ቡኻሪና ሙስሊም የዘገቡት ነው። ኢንሻአላህ የዚህን ሐዲት ማብራሪያ ከጥቂት እረፍት በኋላ ተመልሰን እናየዋለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሒም። ኢንሻአላህ ተመልካቾቻችን ተመልሰን መጥተናል። ይህ ሐዲስ هذا الحديث عظيم جدا ትልቅ ሐዲስ ነው። ከኢስላም መሰረቶች ውስጥ ትልቁን የያዘ ሐዲስ ነው። መጀመሪያ التصديق بأن لا إله إلا الله وأن محمدا رسول الله፣ አላህ ስብሓነሁ ወተዓላ ውጭ በሐቅ ሊመለክ የሚገባው ጌታ እንደሌለ እውነት ማለት ትልቅ ነገር መሆኑን፣ ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ የአላህ መልእክተኛ መሆናቸውን እንድንመሰክር ያነሳሳናል። النطق بالشهادتين ወይም ደግሞ أشهد أن لا إله إلا الله وأن محمدا رسول الله ብሎ መመስከር ብቻውን የአንድን ሰው ነፍስና ገንዘቡን ሊጠብቅ እንደማይችልም ያሳየናል።
ነቢዩ صلى الله عليه وسلم حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة ብለው ስለጨመሩበት ማለት ነው። በዚህ ብቻ አንድ ሰው ሙስሊም ነው ተብሎ ደሙ ሊጠበቅለት አይችልም። ففي البخاري በቡኻሪ እና በሙስሊም በሌላ ዘገባ أمرت أن أقاتل الناس حتى يقولوا لا إله إلا الله የሚልም አለ። لا إله إلا الله እስከሚሉ ድረስ ይህን ካሉ ግን ከኔ ደማቸውን ጠብቀዋል። ያው መቼም لا إله إلا الله ዋናው ስለሆነ ሌሎቹ ስም ተከትለው ስለሚመጡ ነው። لا إله إلا الله ካለ ሰውየው ከአላህ ውጭ ማመልከው የለኝም አለና አምልኮ ካልሰጠው ውሸቱን ነው ማለት ነው። لا إله إلا الله ማለቱ ራሱ በተግባር ስላልገለጸው ማለት ነው። ይህ ሐዲስ በጣም ትልቅ ሐዲስ ነው። ከኛ የሚፈለገው ኢማን أن الإيمان المطلوب هو التصديق الجازم ቁርጥ ያለ የሆነ እውነት ብሎ መቀበል ከልብ፣ والاعتقاد بأركان الإسلام من غير تردد ሁሉንም የኢስላም ማዕዘኖች የኢስላም መሰረቶች ማመን ነው። من غير تردد ያለምንም ጥርጥር። ይሄ እንግዲህ ያው በፍልስፍና ማስረጃ ፈልጎ መሆኑ መስፈርት አይደለም። አንድ ሰው በቃ አላህ አምላኬ ነው ብሎ ካመነ በቂ ነው። አንዳንዶቹ አምላክ ነው ለማለት logic ፍለጋ የሚሄዱ አሉ። ከሄዱ ይሂዱ፣ ግን ዞሮ ዞሮ እዛው ነው የሚያደርሳቸውና ያንን logic መፈላሰፉ ምኑ ግን አስፈላጊ አይደለም ማለት ነው። አላህ አለ፣ አላህ አምላክ ነው። ብዙ ደሊሎች አሉት። ሁሉም ፍጥረት አላህ የሚባል አንድ አምላክ መኖሩን ያሳያሉ በደንብ ካየናቸው ማለት ነው። ሐዲሱ መጨረሻው ላይ إلا بحقها ይላል። بحق الإسلام ከዚህ ሐቅ ውስጥ ومن هذا الحق إقامة الصلاة وإيتاء الزكاة ነው። የኢስላም ሐቅ አንዱ ሶላትን በስርዓቱ መስገድና ዘካን ማውጣት ነው። ሶላት ያልሰገደ ሰው ታዲያ ካፊር ነው ወይ የሚለው ነቢዩ صلى الله عليه وسلم من ترك الصلاة متعمدا فقد كفر جهرا ብለዋል። ሶላትን ሆን ብሎ የተወ ሰው አንድ ሶላት ሊሆን ይችላል በግልጽ ከፍሯል ነው ያሉት። ከዚህ ውጭ وحسابهم على الله ምርመራቸው አላህ ዘንድ ነው። ምን ማለት ነው? ነቢዩ صلى الله عليه وسلم ይህን ሲናገሩ እኔ ከእኔ ደማቸውን ለመጠበቅ لا إله إلا الله محمد رسول الله ማለት በግልጽ ሶላት መስገድ፣ ዘካ መስጠት በቂ ነው። ከዛ ውጭ ውስጣቸውን ግን ውሸትህን ነው አንተ لا إله إلا الله አልከው ሳታምን ነው የምትሰግደው ለሪያ ነው ብዬ አልከራከራቸውም። አሁንም እንደዚህ ነው ሁክም የሚሰጠው ማለት ነው። እዚህ ጋር ጥንቃቄ ያስፈልጋል። ብዙ ጊዜ እኛ እሱ እኮ አስመሳይ ነው እንላለን። ሰው በምን አውቀ ነው? እየሰገደ ነው لا إله إلا الله ብሏል አይደል? ከዛ ውጭ አስመሳይ ይሁን አይሁን የሚያውቀው ማን ነው? አላህ سبحانه وتعالى ብቻ ነው። ነቢዩ صلى الله عليه وسلم إني لم أؤمر أن أنقب عن قلوب الناس ولا أشق بطونهم፣ እኔ የሰዎችን ቀልብ ከፍቼ ለማየትና ሆዳቸውን ቀድጄ ለማየት አልታዘዝኩም ብለዋል። ውስጣቸውን መርምሬ ይሄ ሰው እውነቱን ነው ውሸቱን ነው የሚለው ውስጥ ለመፈላፈል አልታዘዝኩም፣ ዛሂሩን አይቼ ብቻ ፈርዳለሁ እያሉ ነው ረሱል صلى الله عليه وسلم። እሳቸው ይህን ካሉ እኛ ደግሞ من باب أولى ውስጡን መፈላፈል አስፈላጊ አይደለም ማለት ነው። ኢንሻአላህ ቀጣዩ ሐዲስ الحديث التاسع።
النهي عن كثرة السؤال والتشدد.
النهي عن كثرة السؤال ጥያቄን ማብዛት የሚከለክል ሐዲስ እና ተሸዱድ ደግሞ ነገሮችን ማጥበቅ ማክረር፣ አላግባብ የሆነ ማክረርን የሚከለክል ሐዲስ ነው።
عن أبي هريرة عبد الرحمن بن صخر رضي الله عنه قال:
ከአቡ ሁረይራ፣ አቡ ሁረይራ የሚለው ኩንያቸው ነው። ስማቸው ዓብድራሕማን ኢብኑ ሰኽር ይባላሉ። አላህ ይውደድላቸውና ታላቅ ሰሃባ ናቸው አሉ።
سمعت رسول الله صلى الله عليه وسلم يقول:
የአላህን መልእክተኛ صلى الله عليه وسلم ሲሉ ሰምቻቸዋለሁኝ አሉ።
ما نهيتكم عنه فاجتنبوه.
የከለከልኳችሁን ነገር ሙሉ በሙሉ ራቁት።
وما أمرتكم به فافعلوا منه ما استطعتم.
እኔ ያዘዝኳችሁን ነገር ደግሞ የቻላችሁትን ያክል ስሩ።
فإنما أهلك الذين من قبلكم كثرة مسائلهم.
ከእናንተ በስተፊት የነበሩ ሰዎችን ወደ ጥፋት የወሰዳቸውና እንዲጠፉ ያደረጋቸው ከስረቱ መሳኢልህም አንደኛው ጥያቄ ማብዛታቸው ነው።
واختلافهم على أنبيائهم.
እንዲሁም ደግሞ ከነብያቶቻቸው ጋር መቃረናቸው ነው እንዲጠፉ ያደረጋቸው አሉ።
رواه البخاري ومسلم.
ሐዲሱን ቡኻሪና ሙስሊም የዘገቡት ሰሒህ ሐዲስ ነው። ይህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት አጋጣሚ ሙስሊም የዘገቡት አለ።
አቡ ሁረይራ ምን ይላሉ? خطبنا رسول الله صلى الله عليه وسلم فقال፣ የአላህ መልእክተኛ صلى الله عليه وسلم አንዴ ኹጥባ አደረጉልንና በኹጥባቸው መካከል أيها الناس قد فرض الله عليكم الحج فحجوا አሉ። አላህ በእናንተ ላይ ሐጅን ግዴታ አድርጓልና ሐጅ አድርጉ ሲሉ አንድ ሰው أكل عام يا رسول الله አላቸው። በየዓመቱ ነው ታዲያ ማድረግ ያለብን አላቸው። فسكت حتى قالها ثلاثا፣ ዝም አሉት ነቢዩ صلى الله عليه وسلم ሶስቴ ደጋግሞ እስኪጠይቃቸው ድረስ። ከዚያም لو قلت نعم لوجبت፣ አዎ ብልህ እኮ አሁን ዋጅብ ሊሆንባችሁ ነው፣ ለምን የማይሆን ጥያቄ ትጠይቃለህ? የተባልከውን ብቻ ይዘህ አትሄድም ወይ አሉ ረሱል صلى الله عليه وسلم። ولما استطعتم፣ ያን ደግሞ አትችሉትም ነበር። በየዓመቱ ነው ቢባል ማን ይችለው ነበር? ምናልባት መካ ውስጥ ያለ ሰውም ይቸገራል እንኳን ከሩቅ የሚመጣ ሰው ይቅርና። ثم قال ከዚያም አሉ ذروني ما تركتكم፣ እኔ የተውኩትን ነገር አትጎርጉሩ፣ አትጠይቁ፣ ተውት አሉ ረሱል صلى الله عليه وسلم። فإنما هلك من كان قبلكم፣ ከእናንተ በስተፊት የነበሩ ሰዎች ወደ ጥፋት የሄዱት ወይም የጠፉት بكثرة سؤالهم፣ አንደኛ ጥያቄ በማብዛታቸው ነው። واختلافهم على أنبيائهم፣ ከነቢያቶቻቸው ጋርም እንዲሁ በመቃረናቸው ነው። فإذا أمرتكم بشيء فأتوا منه ما استطعتم፣ የሆነን ነገር ካዘዝኳችሁ ያዘዝኳችሁን ነገር የቻላችሁትን ያክል ስሩ። وإذا نهيتكم عن شيء فدعوه፣ ከከለከልኳችሁ ደግሞ ሙሉ በሙሉ ተውት አሉ ረሱል صلى الله عليه وسلم። እንግዲህ ይህ ሐዲስ ما نهيتكم عنه فاجتنبوه፣ የከለከልኳችሁን ተከልከሉት ሲሉ የተከለከለ ማለት ሐራም ማለት ነው። ወይም ደግሞ ከራሃንም ይጨምራል፣ የሚጠሉ ነገሮችንም ይጨምራል። ለምሳሌ ከዝሙት ነቢዩ صلى الله عليه وسلم ከልክለዋል። ከኸምር ከመጠጣት፣ ሪባ ከመብላት፣ ከመስረቅ፣ ያለ አግባብ የሰው ልጅ ነፍስ ከማጥፋት ከልክለዋል። የዚህ አይነት ክልከላዎች ማንም ሙከለፍ የሆነ ሰው፣ ባሊግ የሆነ ሴትም ይሁን ወንድ ቢሰራቸው ወንጀለኛ ነው ማለት ነው። ولا يجوز للمكلف فعل شيء منها፣ ምንም መስራት አይችልም ከነዚህ ውስጥ። ምናልባት አንዳንድ አስገዳጅ የሆኑ ነገሮች ይኖራሉ። ለምሳሌ በክት እንዲበላ ይፈቀድለታል። እርቦት ሊሞት ያለ ሰው ከራቡ ማስታገሻ ብቻ እንጂ ደግሞ እስኪጠግብም አይፈቀድለትም። ዑዝር የዚህ አይነት ነገሮች እስካልመጡ ድረስ ስሜት አስቸገረኝ ብሎ ዝሙት ቢሰራ አንድ ሰው ሱሱን አልቻልኩትም ብሎ ኸምር ቢጠጣ ዑዝር ሊሆነው አይችልም ማለት ነው። ራሱን አልችልም ብሎ ስላሳመነው እንጂ አላህ سبحانه وتعالى የከለከለና ረሱል صلى الله عليه وسلم የከለከሉን ነገሮች የምንችላቸው ናቸው፣ መተው የምንችላቸው ናቸው። ሌላው ደግሞ ነህዩል ከራሃ የሚባል አለ። ረሱል صلى الله عليه وسلم የከለከሉት ነገር ግን ሐራም ሆኖ ሳይሆን የሚጠላ ስለሆነ የተከለከለ ነገር አለ። ለምሳሌ ሽንኩርት መብላት፣ ጥሬ ሽንኩርት በልቶ ወደ መስጂድ መሄድ አይቻልም። እንደው ወደ መስጂድ ላለመሄድ ብሎ እንኳ ሳይነያ አንዳንድ ሰው ይበላና ሶላት ይደርስበታል፣ ከመስጂድ ይቀራል። ከመስጂድ የሚያስቀር ነገር ስለሆነ ይጠላል። መብላቱ ግን ሐራም አይደለም። ትክክለኛ ሙእሚን የሆነ ሰው፣ ኢማኑ ጠንካራ የሆነ ሰው ገና ከሶላት እንዳልቀር ብሎ በመስጋት ሽንኩርት መብላቱን ይተዋል ማለት ነው። ነቢዩ صلى الله عليه وسلم የከለከሉት ነገር ሙሉ በሙሉ መከልከል አለብን። ሸሪዓችን ኸይርን ነገር ከማምጣት ቀድሞ መጥፎን ነገር መከላከል ላይ ነው የሚሰራው። ስለዚህ ብዙ ሰው ዒባዳ ላይ ጥንክር ይላል፣ ግን ሐራምን መራቅ ላይ በጣም ይዘናጋል። ይሄ አሁን ስህተት ነው። ከዛ በላይ ዒባዳ ላይ ከመጠንከር ይልቅ ዒባዳ ላይ መጠንከሩ እንዳለ ነው፣ ትልቅ ነገር ነው። ከዛ ይልቅ ግን አንገብጋቢውና አሳሳቢው ጉዳይ መጥፎ ነገሮችን መራቅ ነው። ከባዱም ደግሞ እሱ ነው። ከባዱም እሱ ነው። ያኛው መስራት ነው፣ ይሄኛው ደግሞ ቀልባችን የሚፈልገውን ነገር መራቅ ስለሆነ በጣም ይከብዳልና እሱ ላይ ጥንቃቄ ማድረግ ያስፈልጋል። ነቢዩ صلى الله عليه وسلم ለዚህም ነው በሐዲታቸው اتق المحارم تكن أعبد الناس፣ ሐራም ነገሮችን እራቅ፣ ከሰዎች ሁሉ أعبد አላህን የበለጠ የሚያመልክ ተብለህ ትያዛለህና አላህ ዘንድ ብለዋል። ዑመር ብን አልኸጣብ رضي الله عنه መጥፎ ነገሮችን ሐራም መስራት እየፈለጉ ከልባቸው እያማራቸው ስለተዉ ሰዎች ሲናገሩ أولئك قوم امتحن الله قلوبهم للتقوى፣ እነዚህ ሰዎች አላህ ቀልባቸውን ፈትኖ ንጹህ ያደረገላቸው ናቸው ለተቅዋ። ሐራም ነገር እየፈለገው የሚተው ሰው አላህ ፈትኖት ቀልቡን ለተቅዋ ንጹህ አድርጎለታል ማለት ነው። የተወው ምንድን ነው? አላህን ፈርቶ ስለሆነ። لهم مغفرة وأجر عظيم፣ ለእንደዚህ አይነት ሰዎች ከአላህ የሆነ ማህርታ አላቸው፣ ከአላህ የሆነ ትልቅ አጅር ያገኛሉ ይላሉ። ዑመር ብኑ ዓብዱልዓዚዝ رحمة الله عليه ምን ይላሉ? ليست التقوى قيام الليل وصيام النهار፣ ተቅዋ ማለት ሌሊት ቆሞ ማደር፣ ቀኑን ሙሉ ጾሞ መዋል ብቻ አይደለም። ይህን እያቀላቀሉ መስራት ሳይሆን ولكن التقوى፣ ተቅዋ ማለት መጀመሪያ መነሻው أداء ما افترض الله عليه፣ አላህ ግዴታ ያደረገውን ነገር መስራትና وترك ما حرم الله፣ አላህ ሐራም ያደረጋቸውን ነገሮች ሙሉ በሙሉ መራቅ ነው። ከዚህ በተጨማሪ ሌላ ኸይሮችን ከሰራ ጥሩ ነው። ግን أهم ሊሆን የሚገባው መጀመሪያ ሐራሞችን መራቅ፣ አላህ سبحانه وتعالى ያዘዛቸውን ነገሮች መስራት ነው። ሌላው እዚህ ሐዲስ ላይ የተነሳው ነጥብ أسباب هلاك الأمة፣ ከአሁን በፊት የነበሩ ሰዎች በኑ እስራኤሎች፣ ሌሎችም ለምንድን ነው የጠፉት? ረሱል صلى الله عليه وسلم እዚህ ሐዲስ ላይ ያብራሩት ነገር አለ። እርስ በርሳቸው እንዲቃረኑ፣ እንዲጋጩ፣ ከነቢያቶቻቸው ጋር እንዳይስማሙ ያደረጓቸው ነገሮች ሁለት ናቸው። አንደኛው ጥያቄ ማብዛት ነው። በእኛ አባባል ምን ይባላል? አጥብቆ ጠያቂ የእናቱን ሞት ይረዳል ይባላል። በጣም አጥብቆ ሲፈላፈል ሲፈላፈል እናትህ እኮ ሞታለች የሚል ወሬ ሊሰማ ይችላል ማለት ነው። ከባድ ወሬ ይመጣበታል አጥብቆ የሚጠይቅ ሰው። ስለዚህ ነገሮችን ገራ አድርጎ መሄድ ነው የሚሻለው እንጂ ጥያቄ ማብዛት የተጠላ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ጥያቄ አትጠይቁኝ ብለው የከለከሉበት ጊዜ አለ። ለምንድን ነው? ጥያቄ ባበዙ ቁጥር ረሱል ሰለላሁ ዐለይሂ ወሰለም አዎ ይሄ መሽሩዕ ነው፣ ይሄ መሽሩዕ ነው እያሉ ነገሩ እንዳይከብድባችሁ ስለሚፈራ ጥያቄ አትጠይቁኝ። ሰሓቦች ምን ይሉ ነበረ? ከገጠር የሆነ ሰው መጥቶ፣ አዕራቢዮች ሲጠይቁ አይፈሩምና መጥቶ ረሱል ሰለላሁ ዐለይሂ ወሰለም እንዲጠይቅልን ይናፍቀን ነበር አሉ ሰሓቦች። የሆነ ሰው መጥቶ በቃ አዕራቢዮች ይመጣሉ፣ ያ ሙሐመድ ብለው ጥያቄያቸውን ይጀምራሉ፣ ይጠይቃሉ። የዛኔ ሰሓቦች እየሰሙ ይጠቀማሉ። ያንን እናፍቅ ነበረ። ስለዚህ አላግባብ የሆነ ጥያቄ፣ ይሄ ማለት ከነጭራሹ ጥያቄ መጠየቅ ክልክል ነው ማለት አይደለም። ተገቢ የሆኑ ጥያቄዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ይጠየቃሉ፣ ይመልሳሉ። ግን አንዳንድ ጥያቄዎች አሉ በጣም ፍልፍል የሚበዛባቸው፣ ምናልባትም የሚጠይቀውን ሰው አቋም ለመፈተሽ የሚያስመስሉ ጥያቄዎች አሉ። እነዛን መጠንቀቅ ያስፈልጋል። እንዲሁም ሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ በዘገቡት ሐዲስ ምን ይላሉ? كان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ينهى ይከለክሉ ነበረ፣ عن قيل وقال፣ እንዲህ አለ እንዲህ ተባለ፣ የቡና ወሬ ማለት ነው። ዝም ብሎ የሆነ የባጤ ቆጡን ማንሳት መጣል፣ ወሬ ማብዛት ረሱል ሰለላሁ ዐለይሂ ወሰለም ይከለክሉ ነበር። وكثرة السؤال ጥያቄ ማብዛትንም ይከለክሉ ነበር። وإضاعة المال ገንዘብ ማባከንንም ረሱል ሰለላሁ ዐለይሂ ወሰለም ይከለክሉ ነበር ብለው ሙጊራ ኢብኑ ሹዕባ የዘገቡት ሐዲስ አለ። አንዳንድ ፈትዋ ፕሮግራሞች ላይ ተከታተሉ ከሆነ የሚጠየቁ ጥያቄዎች ዝም ብሎ አግባብ ያልሆነ፣ ዲን ጋር የማይነካካ፣ ይህ ሰው ልጅ ህይወት ጋር የማይነካካ፣ ምንም ተገቢነት የሌለው ጥያቄ ሰው ይጠይቃል። የዛ አይነቱ ጥያቄ በኢስላም ክልክል ነው፣ መዘጋት አለበት፣ ያልሆነ በርን ስለሚከፍት ማለት ነው። እና ኢንሻአላህ ይሄ ሐዲስ ትልቅ ሐዲስ ነው። ከነዚህ ነገሮች ልንርቅ ይገባናል። እዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ما نهيتكم عنه فانتهوا፣ የከለከልኳችሁን ተከልከሉ፣ ما استطعتم አላሉ። ልብ በሉ እዚህ ላይ ግን وما أمرتكم به ብለው فأتوا منه ما استطعتم ነው ያሉት። ያዘዝኳችሁን የቻላችሁትን ያክል ስሩ። ሶላት ቁማችሁ ስገዱ ተብሏል። ካመማችሁ ካልቻላችሁ ቁጭ ብላችሁ ስገዱ ማለት ነው። ነህዩ ላይ ግን የቻላችሁትን ያክል ራቁት አልተባለም። ሙሉ በሙሉ ራቁት ነው ያሉት። ነህይ ነገር ብዙ ጊዜ አስገዳጅ ነገር የለውም፣ የሚያስገድድ ነገር የለውም። አጋጣሚ ሆኖ ናዲር ቢገኝ ግን ያኛው ናዲር ስለሆነ ሁክም አይሰጠውም። ነህይ ላይ ተገድጄ ነው፣ አልቻልኩምና ነው፣ ፍላጎት ያስቸግሮኝ ነው፣ አስገድዶኝ ነው የሚለው ነገር ምክንያት ሊሆን አይችልም። የታዘዙ ነገሮች ግን ሰውየው አላህ ሱብሓነሁ ወተዓላ በቁርአኑ እንኳን ፈተቁላህ መስተጧዕቱም ነው ያለው። የቻላችሁትን ያክል አላህን ፍሩት፣ አላህን አምልኩት፣ አላህን ተገዙት ነውና ያለው። በተለይ መእሙራት የሆኑ ነገሮችን መስራቱ እንዳለ ሆኖ መንህይ የሆኑ ነገሮችን መራቅ ላይ የበለጠ ትኩረት ተደርጎ ሊሰራበት ይገባል። ነፍሳችን ላይ ልንሰራ ይገባል ማለት ነው ኢንሻአላህ። ወሰለላሁ ወሰለመ ዐላ ሙሐመድን ወዐላ አሊሂ ወአስሓቢህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።